አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ሰላም ሰላም ወገኖቼ፣ የምታከብሩ የማከብራችሁ፣ አንድ ዜና ልነግራችሁ ነው። እነሱ ትልቅ account አላቸው፣ የ group account። እዛ ላይ ደግሞ የኔ account የወንድሞች account ተፖስቶ ሪፖርት እያደረጉ ነው ያሉት በሚያሳዝን ሁኔታ። ስለዚህ እናንተም የእህት የወንድሞቻችሁን ዳዕዋው ላይ የሚሰሩትን መልካም ነገር ላይ ያሉትን ቪዲዮዎች ስታገኙ repost ማድረግና like comment ማስቀመጥ፣ እህቶቼ ወንድሞቼ account ኣችን እንዳይዘጋ በዚህ ተባበሩ። Copy link በማድረግ comment በማስቀመጥ አላሁ ተዓላ ያለው ብቻ ነው የሚሆነው። Account ቢዘጋ አንደበት አይዘጋም። የያዝነው ሐቅ ነው። በራህመቱ በእዝነቱ በሐቅ የምንታገል የምንናገር የምንሰራ ያድርገን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖቼ፣ እዚህ ነኝ። እሺ የጠፋሁባችሁ በዚህ account ታገኙኛላችሁ። አንደበት አይዘጋ እንደሆነ አይደል? አልሐምዱሊላሂ ረብል ዓለሚን። እህቶቼ ወንድሞቼ ወገኖቼ የምትፈልጉኝ በዚህ account ታገኙኛላችሁ። ባላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ ወገኖቼ እንዴት ናችሁ? እየሄዳችሁ እህቶቼ ወንድሞቼ በርቱልኝ። ጀዛኩሙላሁ ኸይር ሱብሓነሁ ወተዓላ። እውነት በጣም ደስ ይላል። በአጭር ጊዜ እንደዚህ አድርጋችሁ follow ያደረጋችሁኝ በሙሉ እንድደረግም ያደረጋችሁ ጀዛኩሙላሁ ኸይር። ለወገኖቼ ማስተላለፍ የምፈልገው ነገር ያኛው account ከተከፈተ ተከፈተ፣ ባይከፈትም ግን ይሄ ክፋት ጥሩ አይደለም። እንደዚህ አይነት ክፋት ጥሩ አይደለም። ምክንያቱም ሰውን account ን ሪፖርት በማድረግ በማዘጋት ሰውን ማስቆም ስለማይቻል ማለት ነው። የሰው ልጅ ተነጋግሮ ማመን እየቻለ እኔ ብቻ ልኑር፣ እኔ ብቻ ልስራ፣ እኔ ብቻ እዚህ ቦታ ላይ ልታይ ማለት ጥሩ አይደለም። እሺ መልካሞቻችሁ ደግሞ ሰላሙ።
بسم الله الرحمن الرحيم. يا ربي لك الحمد حمدا كثيرا طيبا مباركا فيه. اللهم صل وسلم وبارك على محمد النبي الذي أرسل رحمة للعالمين وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فيا أحبتي في الله، أحييكم بتحية الإسلام المباركة الطيبة قائلة: السلام عليكم ورحمة الله وبركاته. أحبتي في الله، በዛሬ ፕሮግራማችን ከሕቁቁል ዓሸራ ሁለተኛውንና ሶስተኛውን ለማየት እንሞክራለን ኢንሻአላህ። ሁለተኛው ሐቅ ከሱረቱ ኒሳ 36ኛው አያ ላይ በመውሰድ ሐቁል ዋሊደይን ነው። ዋሊድ ማለት ወላጅ ነው። ዋሊደይን የተባሉት እናትና አባት ናቸው። ሚን ባብ ተግሊብ ነው። ለዚህ ዋሊደይን አበወይን ይባላሉ ሁለት ወላጆች። እነኚህ ሁለት ወላጆች በእኛ ላይ ምን ሐቅ አላቸው? አላህ ጀለ ወተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ይላል ፊ ሱረት ልእስራእ። ሀዛ ወቀዳ ረቡክ ጌታህ ፈረደ፣ ጌታህ አዘዘ፣ ጌታህ አደራ አለ። አላ ተዕቡዱ ኢላ ኢያሁ እሱን እንጂ ሌላን እንዳታመልኩ፣ ወቢልዋሊደይኒ ኢሕሳና በሁለት ወላጆች በእናትና በአባት ደግሞ መልካምን ትውሉ ዘንድ አላህ አዘዘ። ኢማ የብሉገነ ዒንደክ አንተ የአደም ልጅ ሆይ፣ አንተ የኔ ባሪያ ሆይ ይላል አላህ። ኢማ የብሉገነ ዒንደከ አንተ ጠንካራ ሆነህ፣ አንተ በጥንካሬ ላይ ሆነህ በሕይወት ሳለህ እነሱ አልኪበራ እርጅናን ቢደርሱ አሐዱሁማ አው ኪላሁማ አለ ከሁለት አንዳቸው ወይ ሁለታቸው ፈላ ተቁል ለሁማ ኡፊን ፎህ አትበል፣ የብስጭት ቃል የስልቹነት መገለጫን አትበል ለእናትና ለአባት። ወላ ተንሀርሁማ አትገላምጣቸው። ወቁል ለሁማ ቀውለን ከሪማ ለእናትና ለአባትህ ቀውለን ከሪመን ክብር የተሞላው ለዛ አባ ሲሰሙት አስደሳች የሆነን ንግግር ተናገር። ወኽፍድ ለሁማ ጀናሐ ዙል ሚን ረሕማ፣ በጊዜው ማዘን እንጂ ሌላ የሚያስገድድ አካል የለም፣ ደክመዋልና። ሚን ረሕማ ከእዝነት የሆነ ጀናሐ ዙል የመተናነስ ክንፍህን ዘርጋላቸው። ወኽፍድ ለሁማ ዝቅ አድርግላቸው። ወቁል ብለህ በል ረቢ ርሐምሁማ ጌታዬ ሆይ እዘንላቸው፣ ከማ ረበያኒ ሰጊራ አይ ሊማ ረበያኒ ሰጊራ ብለዋል እዚህ ላይ። ምክንያቱም የአላህ እዝነትና የነሱ ስራ ስለማይመጣጠን ተሽቢህ አይደለም የሚል አስተያየት ይሰጣሉ እዚህ ቦታ ላይ። እነኚህ ሁለት እናትና አባት በልጅነቴ ሳለው ሰጊረን እኔን በመንከባከባቸው ይላል። ረበያኒ ተርቢያ ማለት አንድ ነገር እስኪተልቅ ድረስ በትንሹ በትንሹ የሚያስፈልገውን ነገር እየሰጡ መንከባከብ ነው። ይሄ ነው ተርቢያ ማለት፣ ማሳደግ ነው፣ nourishing ነው። ይሄን ያደረጉት እናትና አባት ናቸው። ልጅ ሲታመም ታመው፣ እሱ ሊተኛ እንቅልፍ አጥተው፣ እሱ ሊበላ ተሯሩጠው፣ ስለዚህ እናትና የአባትን ሐቅ ሊመልሱት አይችሉም። ምናልባት ባሮች ሆነው እሱ ከባርነት ገዝቷቸው ካላወጣቸው በስተቀር ቢያዝላቸው እድሜ ልኩን ቢንከባከባቸው የእነሱን ውለታ ሊመልስ አይችልም። ይሄ ነው በሐዲስ የወረደው። أحبتي في الله، ففي الحديث عن أبي هريرة رضي الله عنه عن النبي صلى الله عليه وسلم በሐዲስ ውስጥ እንደመጣ አቡ ሁረይራ አብዱራህማን ብኑ ሰኽር ምን ይላሉ? رغم أنف ثم رغم أنف ثم رغم أنف من أدرك أبويه عند الكبر أحدهما أو كليهما فلم يدخل الجنة ይላሉ። رواه مسلم፣ ሙስሊም የዘገቡት ሐዲስ ነው። رغم أنف አሉ። ይሄ አፍንጫው በአፈር ተለወሰ፣ ተዋረደ፣ ከሰረ ማለት ነው። ثم رغم أنف ثم رغم أنف ማን ነው ይህ ሰው? من أدرك أبويه፣ ይሄ አፍንጫው ከአፈር ጋር የተለወሰ ዝቅ ያለ የተዋረደ ማለት ይሄ ነው። من أدرك أبويه ሁለት ወላጆቹን እናትና አባቱን ያገኘ عند الكبر በስተርጅና ላይ አግኝቷቸው أحدهما ከሁለት አንዳቸውን أو كليهما ወይ ሁለታቸውን አግኝቶ فلم يدخل الجنة ጀነት ያልገባ ሰው ተዋረደ አሉ ነቢ ስ ሰለም። አዎ እናትና አባት ጀነት መግቢያ ሁለት በሮች ናቸው። ለዚህ ነው ዓብዱላህ ብኑ ሙባረክ ከሁለት ወላጆቻቸው አንዳቸው ሲሞቱ አለቀሱ። ስለምን ሲባል ጀነት የምገባበት አንዱ በር እኮ ተዘጋሉ። ይሄ ነው ጀነት መግቢያ ሁለት በሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በለይለተል ሚዕራጅ አንድ ሰሓቢይ ቁርአን ሲቀራ ያዳምጣሉ፣ የቁርአን ቲላዋ። ከዛ በኋላ ማን ነው ይሄንን ቁርአን የሚቀራው አሉ ጅብሪልን ዓለይሂ ሰላም። ሁወ ሓሪሰቱ ብኑ ኑዕማን አላቸው ጅብሪል ዓለይሂ ሰላም። ሓሪሰቱ ብኑ ኑዕማን ነው።